ቪዲዮ የተሰራው አንድ ከጥልቁ ዓለም፣ ከጨለማው ዓለም መናፍስት ጋር ሲገናኝ የነበረ ሰው፣ ብዙ ጥፋቶችን ሰው ላይ ሲያደርስ የነበረ ሰው፣ አሁን ግን ወደ ክርስቶስ ተመልሶ ጌታ በሚያስደንቅ ሁኔታ ተገናኝቶት ሕይወቱ ነፃ ከወጣ በኋላ ለክርስቲያኖች እንደ ማስተማሪያም እንደ ማስጠንቀቂያም ይሆናል። የተለያየ የመናፍስት አሰራሮች ምን ይመስላሉ? ዮሐንስ ራእይ ላይ የተጻፈው የመናፍስት አሰራር ምን ይመስላል የሚለውን ግልጽ እና ቁልጭ ባለ ሁኔታ ለአማኙ ህብረተሰብ ያበረከተው ስጦታ ነው። የዚህ የጄምስ ፋሬድ ካዋላ ምስክርነት በዓለም ዙሪያ ሁሉ የታየና ከ8 ሚሊዮን viewers በላይ ያገኘ የቪዲዮ ምስክርነት እንዲሁም የ one to one interview ላይ ቀርቦ ያቀረበው ምስክርነት ነው። በጣም የሚያስደስት ነው፣ የሚያስገርም ነው። ሁሉም የቤተ ክርስቲያን ሰው፣ በክርስቶስ የሚያምን ሰው ቢሰማው ጥሩ ነው። የጥልቁን ዓለም የጨለማውን አሰራር የሚያጋልጥ፣ ወደ ብርሃን የሚያመጣ ነው እና የቪዲዮ ላይ ምን ይላል? "I was married to a 40-year old witch the day I was born" ይላል። እና ገና በልጅነቴ፣ ገና የአንድ ቀን ልጅ እንዳለሁ እናቴ ለአሮጊት ጠንቋይ ሴት አጋባችኝ ይላል። እና ከዛ ጊዜ ነው የሚጀምረው የእሱ የመናፍስቱ ዓለም አሰራር። ይሄ church ን ያንጻል፣ ቅዱሳንን በክርስቶስ ባላቸው ሕይወት ላይ ይደግፋቸዋል፣ ያስተምራቸዋል የምንለውን ተርጉመን አቅርበናል። እግዚአብሔር ይባርካችሁ። እግዚአብሔርን በመስማት፣ የእግዚአብሔርን ቃል በማንበብ refer እያደረጋችሁ ተከታተሉ። ለበረከት ሁኑ። በተጨማሪ እንደዚህ አይነት ተመሳሳይ ቪዲዮዎች ስለምናቀርብ፣ ከገሃነም ከአጋንንቶች ጋር ከክፉ መናፍስት አሰራር ጋር በተያያዙ ብዙ አገልግሎቶች ስለምናቀርብ በዚሁ ስልክ ላይ like እና share subscribe በማድረግ ይከታተሉ።
Son. But he's very far in the rocks.
It's very far in the rock.
In the rocks. Now that's the statement of my mother. He's far in the rocks, and there is a strange star on him. If I bring him out,
እንግዲህ እዚህ ጋር የሚናገረው interview ሲደረግ ከልጅነቴ ኮከብ የሚመስል ነገር ስለነበረብኝ አጋንንቶች ከርቀት ያንን ኮከብ አይተው፣ በራእይ አይተው ይሄ ሰው የእግዚአብሔርን መንግስት የሚሰራ ሰው ነው፣ destiny አለው ብለው ስላሰቡ እዛ ያሉት ጠንቋዮች ሁሉ ይነጋገሩ ነበር። ለእናቴም ይሄን ይነግሯት ነበር ነው የሚለው። እስቲ እንከታተለው።
The only thing I can do, if you can offer sacrifices, but also if you can accept the condition which I'll give you. So my mother asked, what sacrifice? They told I have to give 7 cows for 9 months. That is 63 cows as a sacrifice.
እንግዲህ ታሪኩ የሚጀምረው እናቱ ወንድ ልጅ ለመውለድ ካላት ጉጉት የተነሳ፣ በቤተሰብ ኃላፊነት ስላለባት፣ ወንድ ልጅ መውለድ ኃላፊነት ስለነበረባት፣ የምትወልዳቸው ሴቶች ስለነበሩ ወንድ ልጅ ለማግኘት የምትከፍለውን ዋጋ እና ደግሞ ለዚህ ለሚወለደው ወንድ ልጅ በጣም ኮከቡ የሚያበራ ኮከብ የሆነ ልጅ ነው የምትወልጂው፣ ለምትወልጂው ደግሞ የምትከፍዪውን መስዋዕትነት ይሄን ይሄን ይመስላል ብለው ነው የሚያስረዳት። እንግዲህ ጄምስ አንድ በአንድ detail የሆነ የሚያስረዳን ነገር አለ። እዛ ሴትየዋ ሄዳ፣ እናቱ ሄዳ ጫካ ውስጥ እንዴት ራሷን ለ14 ቀን ራቁቷን ሆና ከ demon ኦች ጋር ከአጋንንቶች ጋር በነበራት ተራክቦ 14 ቀን ራሷን እንደ ገዳም ውስጥ እንደ መክተት ነው የሚቆጠረው። እንደዛ አድርጋ ፍራፍሬ ብቻ እየበላች ራሷን መስዋዕት አድርጋ ከዛ በኋላ ነው መንፈሱ የተገናኛትና እንድትወልድ የፈቀደላት ማለት ነው። እንግዲህ ታሪኩ ከዚህ ነው የሚጀምረው።
When
እና እዚህ ጋር ምንድን ነው እያለ ያለው? ልጁ ሲወለድ ቀጥታ ለእኔ ነው የምትሰጪው ትላታለች እቺ አሮጊቷ ጠንቋዋ። ልጅሽ የኔ ባል ነው የሚሆነው እና ከኔ ጋር ነው የምታጋቢው ብላ ቃል ታስገባታለች። እና ያቺ ጠንቋይ የአፍሪካ ጠንቋዮች ዋና አዛዥ ነች ነው የሚለው።
She was surprised she gave
በዛ በወቅቱ በ1970ዎቹ 80ዎቹ ላይ አዛዥ ነበረች ነው የሚለው።
where she gave birth.
እና
300
የምትከፍላቸውን procedure ኦች፣ የምትሄድባቸውን ዋጋዎች ምናምን ነው የምትነግራት የነበረው። እና ይሄን ያክል ላም ታስገቢያለሽ፣ እንደዚህ ታረጊያለሽ ነበር የሚላት። እና አወላለዱም ይሄ ሰውዬ በጣም አስገራሚ ነው እና በብዙ ስለት፣ በብዙ ለአጋንንት መስዋዕት የተወለደ ነው ነው የሚለው ታሪኩ ከዚህ ነው።
What shocked her, she tells me, when she
እና
she didn't go a 60-year-old
አሁን እንግዲህ የሚለው ምንድን ነው?
Grandmaster witch for
ከ60 ዓመት አሮጊት ጋር፣ ቅድም መግቢያው ላይ 40 ዓመት ነበር ያልኩት፣ እዚህ ጋር ስናየው ከ60 ዓመት አሮጊት ጋር የ1 ዓመት ልጅ ሲጋባ አስቡት። ይሄ መናፍስት ዓለም ላይ ትርጉም አለው። ኪዳን ያደረገችው ከልጁ ጋር በህይወት ዘመኑ ሁሉ መንፈስ ውስጥ ገብታ ቤተኛ ሆና እንድትኖር እናቲቱን ቃል ታስገባታለች ማለት ነው። ከዛ ከሕፃንነቱ ጀምሮ ነው ስትጠቀምበት የነበረው እቺ ጠንቋይ ማለት ነው። እንግዲህ ምን ያክል የመናፍስቱ አሰራር serious እንደሆነ፣ ምን ያክል ጥልቅ እንደሆነ ነው የሚያሳየው እና ቀልድ ነገር የለውም። ጠንካራ ክርስቲያን ነው እነሱን ስራቸውን ሊያፈርስ የሚችለው። እና እሱ አሁን ወደ ጌታ መጥቷል እና ከአወላለዱ ጀምሮ ያለውን ችግር ነው የሚያስረዳው።
From different parts of the continent had come to the forest for the wedding. Didn't have any attachment with her. I didn't see my sisters. I didn't meet
አሁን እዚህ ጋር እየገለጸ ያለው interview ላይ
Now I know is my uncle.
እናቱ ከዛ በኋላ የነበራትን የእብደት በሽታ እንደያዛትና አጋንንት ጭንቅላቷ ላይ ይሰራ እንደነበረ፣ ለእኔን መስዋዕት ካረገች በኋላ እኔን ማጥባት እንዳልቻለች፣ እኔ ራሴን ችዬ እንዳደግኩኝ፣ ከዛ ብዙ እባቦች ቤት ውስጥም እንደነበረ ብዙ ዝርዝሮች አሉት። በእርግጥ ግን ዋናው ነገር ምን ያክል ከመናፍስቱ ዓለም ጋር ጥልቅ ግንኙነት እንደነበራት፣ ወንድ ልጅ ለመውለድ በሚል ሰበብ ጥልቅ የመናፍስት አሰራር ውስጥ እንደገባችና እኔ ደግሞ የአሮጊቷ መንፈስ እኔ ላይ እንዳረፈ፣ እኔ የአሮጊቷ አገልጋይ እንደሆንኩኝ፣ የዛ መንፈስ አገልጋይ እንደሆንኩኝ ነው እያለ የሚገልጸው። እና ብዙ ዝርዝሮች አሉት፣ እያለፍኩ ነው። በተረፈ እናንተም ደግሞ ቪዲዮውን ራሳችሁ ማየት ትችላላችሁ። ወደ ዋናው ነጥብ እስክንመጣ ድረስ ይሄንን እያለፍን እንሄዳለን።
And so as a child, I'm in that house with only my uncle. Like the
Quotes, but using demonic powers.
እንግዲህ ይሄ ሁሉ ታሪክ አልፎ 2 ዓመት ላይ ከፍተኛ ስቃይ ውስጥ ነበርኩኝ። ከሬሳ ጋር ያስተኙኝ ነበረ። ከዛ በኋላ መናፍስቶች እንዲገናኙኝ ያደርጉ ነበር። 4 ዓመቴ ላይ fully fledged የሆንኩ፣ ሙሉ በሙሉ የዲያብሎስ አገልጋይ ሆንኩኝ ነው የሚለው። ከዛ በኋላ ከእናቴም ጋር ማውራት አልቻልኩም። አጎቴ ጋር ወስዳኝ ነበረ። አጎቴም ሞተ። የብቸኝነትም ሰቆቃ ነበረ። በዛ ሁሉ ዲያብሎስ እኔን እያጨከነኝ በውስጤ የነበረው ምህረት፣ ርኅራኄ፣ ሰብአዊነት እንዲጠፋ ያደርግ ነበረ እና ይሄ ለሱ ለወደፊቱ አገልግሎት እኔን እያጨኝ እንደነበረ እንግዲህ ምልክት ነው እና እያለ ነው እያስረዳ ያለው። ቶሎ ቶሎ እያለፍኩ ወደ ነጥቡ እየሄድኩ ነው።
Want to let go that. So like that
እንግዲህ በመናፍስቱ ዓለም ላይ እያደግኩ ስመጣ እናቴ ለብዙ አይነት የባህላዊ ሕክምና አዋቂዎች ጋር ይዛኝ ትሄድ ነበረ። ነገር ግን ብዙዎቹ ጠንቋዮች እኔ እነሱ ጋር ቀረብ ስል የእነሱን power ይወስድብናል፣ power ኣችንን ይወስድብናል፣ ይሄ ልጅ ከዚህ ውሰጂው ብሎ እንደውም የመጨረሻ ሱልጣን የሚባለው ዋናው ሙስሊም የነበረው መሪ፣ እዛ ሀገር የነበረው ከባዱ የተባለው ጠንቋይ ይሄን ልጅ ስለማንችለው ወደ church ውሰጂው፣ እዛ ይጸለይለት ብሎ ለእናቴ ይመክራታል እና ነው የሚለው።
Your first assignment is to destroy the one you
እንግዲህ ገና ከልጅነቴ ጀምሮ መናፍስቶች ይገናኙ ነበረ፣ ይነግሩኝ ነበር፣ ያዙኝ ነበር። በሚሄድበት ስፍራ የመቆጣጠር የመግዛት power ነበረኝ።
I take over the territories and they say
እንደውም ትናንሽ ጠንቋዮች እኔ ከመጣሁ ሊሞቱ ሁሉ ይችላሉ፣ ለቀው አገር ለቀው ይሄዳሉ።
They had a human side of their life, like pity and
እኔ መጨረሻ ከሚባለው ስልጣን ጋር ነበር የምገናኝ የነበረው ነው የሚለው። እንግዲህ በጨለማው አሰራር ውስጥ ዋና target ግን ተደርጎ የምላከው ቤተ ክርስቲያንን ለማፍረስ፣ የክርስቶስ ወንጌል እንዳይሰበክ እንቅፋት ለመሆን ነበር የምላከው ነው የሚለው።
without emotion, raised
እና አሁን ጌታ አግኝቶኝ ይህን ነገር ሁሉ ሳየው ምን ያክል የእግዚአብሔር ምሕረት እንደበዛልኝ ነው ማየው ነው የሚለው።
Sicknesses, all sort of
እንግዲህ በጨለማው ዓለም ላይ የአንዱ ጠንቋይ ኃይል ከአንደኛው ካነሰ ጉልበተኛው ደካማውን ያጠፋዋል እና እየተቆጣጠረ ያኛው ጉልበተኛው እየጨመረ ነው የሚሄደው። እና የትም ቦታ በሄድኩ ቁጥር ትናንሾቹ ጠንቋዮች ሸሽተው ያመልጣሉ።
ይሞታሉ፣ ያብዳሉ። እኔ ኃይላቸውን ከላያቸው ላይ ስለምወስድባቸው ነው የሚለው። እና በዚህ አይነት የኔ ከልጅነቴ የተጠመቅኩበት ስለሆነ የኔን ኃይል መቋቋም አይችሉም ነበር ነው የሚለው።
They need inner healing. They need deliverance.
እና ብዙ ሰዎች ከመንግስት አካላትም ከቤተ ክርስቲያንም ከአንዳንድ ቤተ ክርስቲያን ፓስተሮች እርዳታ መጥቼ እጠየቅ ነበረ።
There must be
ተደብቀው ይመጣሉ፣ እኔ እርዳታ አደርግላቸው ነበር ነው የሚለው። ይሄ ደግሞ ከባድ ነገር ነው። ዩጋንዳ ውስጥ ነው ይሄ ሁሉ ነገር የሆነው። ዩጋንዳ ውስጥ ያሉ በየመንደር ውስጥ ያሉ ቤተ ክርስቲያን የሚመስሉ ያልሆኑ ግን ፓስተር ነኝ የሚሉ ሰዎች ኃይል፣ supernatural ኃይል ለማግኘት ወይም ከተፈጥሮ በላይ የሆነ ኃይል ለማግኘት ወደ እኔ ይመጡ ነበር ነው የሚለው።
The way to get the power
እና ባለስልጣኖችም ስልጣን ለማግኘት ይመጣሉ፣ ዳኛዎች ይመጣሉ፣ ዶክተሮች ይመጣሉ። እኔ ግን የማዛቸው ኪዳን አለ፣ የሚያደርጉት ነገር አለ።
For that show to be successful, find a gap.
እና ዋናው ዓላማዬ ግን ቤተ ክርስቲያንን ማፍረስ ነበረ ነው የሚለው።
Concert, the alliance of
አሁን እንግዲህ የሰውየውን የመናፍስቱ ዓለም አገልግሎት እድገት እያስረዳ ነው። እና
things they do.
አሁን ከ witchcraft ወጥቼ፣ ከጥንቆላ፣ ከመተት፣ ከድግምት ወጥቼ ከዛ በላይ ከፍ ስል occult ውስጥ ገባሁ ነው የሚለው። ይሄ ምንድን ነው? የሰይጣን አምልኮ ውስጥ ገባሁ እና system ነው። ይሄ በመላው ዓለም ላይ ያለ system ነው። እና ይሄም በካቶሊክ ቤተክርስቲያን ውስጥ በነበርኩበት ጊዜ፣ ምክንያቱም በወጣትነቴ ካቶሊክ ቤተክርስቲያን እንድሄድ ተደርጌ ስለነበረ ጣሊያን ሀገር ሮም ውስጥ ተልኬ ከዚህ occult system ኡ ጋር እንድዋሃድ ተደረግኩኝ ነው የሚለው። እና
I am trained in the occult, but
አሁን ከትናንሽ የጥንቆላና የመተት ስራዎች አልፌ በከፍተኛ በዓለም አቀፍ ደረጃ የ occult ስራን ማለትም የባዕድ አምልኮን ማስፋፋት በከፍተኛ ደረጃ በ system፣ በሙዚቃ፣ በፊልም፣ በተለያዩ የመዋቢያ መሳሪያዎች ሰዎችን በማደንዘዝ፣ ጾታቸውን በማስቀየር በሚጠቀሙ፣ በትልልቅ በሃይማኖት ካባ በሚጠቀሙ የካቶሊክ ስርዓት ውስጥ ባለ system ውስጥ እንዳገለግል ተደረገ ነው የሚለው። ከትልልቅ ሰዎች ጋር ተገናኘሁ፣ ግን በማድግበት በወጣትነት ዘመኔ ሁሉ እኔ ላይ የሚደረግብኝ ጫና ከፍተኛ ከመሆኑ የተነሳ በእነዚህ በሚያሰለጥኑኝ ሰዎች ከፍተኛ የጭካኔ ስራ ይደረግብኝ ነበረ ነው የሚለው። ለምን አሁን ወዳለሁበት ደረጃ ከፍ ወዳለው ደረጃ መሄድ እንድችል ጭካኔ ውስጥ እንድገባ እነዚህ ሰዎች፣ ቄስ የተባሉ ሰዎች፣ ካህን የተባሉ ሰዎች በሮም ሀገር ውስጥ abuse ያደርጉኝ ነበር፣ እንደ እንስሳ ያደርጉኝ ነበር ነው የሚለው እና
But then you could use the powers to destroy other witches.
እያለ እያስረዳ ነው እንግዲህ። አሁን ምንም ማድረግ አልችልም፣ በላዬ ላይ የነበረውን አጋንንት እንኳን ተጠቅሜ ራሴን ማስጣል አልችልም ነበር አለ። ምክንያቱም ከ witchcraft occultism ይበልጣል፣ ከጥንቆላ፣ ከመተት፣ ከምናምን የባዕድ አምልኮ system ይበልጥ ነበረ። ይሄንን አፍሪካ ውስጥ ሰው አያውቀውም ነው የሚለው እና ይሄ ነጮቹ ጋር ያለ ከፍ ያለ የመናፍስት አሰራር ነው ነው የሚለው።
System that controls the world. People,
አሁን 1999 አካባቢ ላይ
things were not working well. I felt like we are losing ground.
አሁን መናፍስቱ ዓለም ላይ ከፍተኛ ስልጣን ላይ እንደደረስኩ ሲያውቁ አፍሪካ ላኩኝ። አፍሪካ ተልኬ አንድ ትልቅ ዩኒቨርሲቲ ውስጥ ዩጋንዳ ውስጥ ነው የነበርኩት ምኖረው። Lawyer ኦችን፣ ዶክተሮችን፣ ኢንጂነሮችን initiate የማረገው፣ መንፈስ ዓለም ላይ የምቀባው፣ ወደ አጋንንቱ system ማስገባው እኔ ነበርኩኝ ነው የሚለው። ከዛ ትልልቅ ዓለም አቀፍ የመናፍስት ዓለም ስብሰባዎች፣ የጥንቆላ፣ የመተት፣ የ occultism ስብሰባዎች ውስጥም እሳተፍ ነበረ። በጣም ተፈልጌ እሄድ ነበር ነው የሚለው እና ትልልቅ ስብሰባዎች ላይ እሳተፍ ነበረ።
His team had gone into a prayer time for a longer time, maybe more than a year of prayer and fasting.
አሁን እዚህ ጋር ሊያስረዳ የሚጀምረው part ዋናው የዚህ የምስክርነቱ part ዋናው ክፍል ነው። ከዛ እኔ የመናፍስቱ አሰራር ላይ ከገባሁ በኋላ በጣም በትልቅ ደረጃ አፍሪካ ውስጥ ተመልሼ በብዙ ብር በብዙ ስልጣን ከተመለስኩኝ በኋላ፣ ከሮም ከተመለስኩ በኋላ፣ እድሜም ትልቅ ነው፣ የማውቀውም ነገሮች ከፍተኛ ነው። ይሄን እየሰራሁ እያለ ሪፖርት ደረሰን ነው የሚለው። ከሮም ተጠራን ነው የሚለው። ይሄ ስብሰባ ምንድን ነው? የሆኑ group ኦች ዩጋንዳ ውስጥ Apostle ጆን ማሌንዴ የሚባል ሰው ከዩጋንዳ ዋና ከተማ ወጣ ብሎ በምትገኝ አንዲት ትንሽ መንደር ውስጥ የሆኑ ሴቶችን ሰብስቦ፣ የሆኑ የቤተ ክርስቲያን ሰዎችን ሰብስቦ ጸሎት ጀመረ ነው የሚለው። እንግዲህ ዋናው የመናፍስቱ ዓለም target ቤተ ክርስቲያን የምትጸልይ፣ በጉልበቷ የምትሄድ እንዳትሆን እንደሆነ ለማስተማር ነው ይሄ ሁሉ ምስክርነት የመጣው። ዋናው ክፍል ይሄ ነው። እንግዲህ እዛ ቦታ ላይ የሚጸልዩ ሰዎች ምን ያክል ዓለም አቀፍ ለውጥ እንዳመጡ ሊመሰክርልን ነው፣ ሊያስረዳን ነው። እንግዲህ እስቲ በመሀልም እየሰማችሁት እንግዲህ የሚያወራው ስለ Apostle ጆን መሌንዴ ስለሚባለው ሐዋርያ ስለነበረ፣ ዩጋንዳ ውስጥ በጣም ከፍተኛ ተጽዕኖ ስለፈጠረ አንድ አገልጋይ ነው። ይሄ አገልጋይ ያደረገው ምንድን ነው? የ90 ቀን የኪዳን ጸሎት ጀመረ። የተወሰኑ group ኦችን ይዞ ጀመረ። ይሄ ሰው የመናፍስትን ግዛት እያስለቀቀ ወንጌል እንዲስፋፋ፣ ቸርቾች እንዲከፈቱ፣ ሰዎች revived እንዲሆኑ፣ አዳዲስ መዝሙሮች እንዲወጡ፣ ወንጌል እንዲሰራጭ፣ በትምህርት ቤቶች እንዲሰራጭ መንፈስ ዓለም ላይ ጠረጋ እየሰራ የነበረ ሐዋርያ ነው። እና እኔ በመንፈስ ዓለም ላይ ሚስጥር ተነገረኝ፣ መጥተው ነገሩኝ። ከዛ ሀገር ውስጥ በፍጥነት በአስቸኳይ የምንነግርህ ነገር እስክንነግርህ ድረስ ይሄ ሰው እንዳያጠፋ ያንን ክልል ለቀህ ውጣ ተባልኩኝ። የእኔ ግዛት ነበር ዩጋንዳ። እኔ በጣም ነው የገረመኝ። ስብሰባ ላይ ነው የተነገረኝ። ስብሰባው ደግሞ ሮም ነበር የነበረው። ይሄ Apostle ጆን ማሌንዴ የሚባለው ሰው በጸሎት በጣም የተጋ ከመሆኑ የተነሳ ከዚህ ከ90ው ቀን ጸሎት ወደ 60ዎቹን ያክል በጽናት በትጋት የህብረቱን group ኦች ይዞ ይጸልይ የነበረ ሰው ነው። ይሄ ሰው ከዩጋንዳ አልፎ ደቡብ ክልልን ጠቅላላ፣ የአፍሪካን ደቡብ ክልሎችን ጠቅላላ መንፈስ ዓለም ላይ ለወንጌል የሚጠርግ ሰው ነበረ። ከሱ የተነሳ ብዙ church ኦች revived ይሆናሉ ነው የሚለው። እሱ ባያውቀውም እንኳን ከፍተኛ የጸሎት ጥንካሬ ስለነበረው እግዚአብሔር ከሚጸልይ ሰው ጋር እንደሚሰራ ምልክት ነው የሚያሳየው ይሄ ሰውዬ። እና እሱን መቋቋም ስለማትችል ከዩጋንዳ በፍጥነት ውጣ ተብዬ ወጣሁኝ። የተነገረኝ ዛቻ እዛ ሀገር ከቆየህ ወይ ትሞታለህ ወይ ደግሞ ከእሱ ጋር ሄደህ ትቀላቀላለህ፣ እንድትቀላቀል የእሱን እምነት እንድትከተል ያደርግሃል። ስለዚህ ስለሚያስፈራ አሁን ደግሞ already መናፍስቱ ዓለም ላይ ጨለማው ዓለም እየተጠረገ ስለሆነ፣ እየደከምን ስለሆነ አለ መንፈሱ፣ እዛ ሮም ያለው ዋናው master ኣቸው፣ ከዛ ውጣ ተብዬ ወጣው ነው የሚለው። እስቲ እንከታተለው።
The altars of the kingdom of darkness.
This was in 96.
96.
By the way, in case you didn't catch the name, it's John Mulinde.
Yes.
And we know him here as well because he ran a powerful prayer ministry, or he still runs a powerful
He had completely wiped out The altars.
the altars.
Completely. Because I remember I was told, "Please don't operate. Cease every action and stay away." So when we returned later in 1997, 98, things were not easy, but we're now their ministry. We had infiltrated their ministry, his ministry. His strength was about the protection around him, the people, not him as a man. Now, because of the people who were praying around him, for him, praying for him, he could ascend in the spirit and become like an authority.
praying for him, So I feel that. That's so strong.
He could speak one word and you hear it echo for days. So by that time, we had to get all his tapes, listen to them.
You had to listen to his tapes.
Listen to them and identify, why is this man so powerful, so strong? Every word he says, you feel like causes a vibration in the spirit. So like you could literally be listening to his tape, but you're like, "I don't know if we shall finish it." Now we are in the occult. We are listening. We're trying to map his life. Then we are mapping his family, his background, then we realize the people around him. That
አሁን እንግዲህ እዚህ ጋር እየተናገረ ያለው Apostle ጆን መሌንዴን የሚቀርጻቸውን ካሴቶቹን፣ በመዝሙር የሚጽፋቸውን ነገሮች አጥንተን ድክመቱ የት ጋ ነው፣ በምን በኩል መግባት እንችላለን? ምክንያቱም ቀጥታ እሱን መዋጋት አንችልም። ከፍተኛ የእሳት አጥር ነበረበት እና ደግሞ በዙሪያው የነበሩ ሰዎች ስለሱ ይጸልዩ ነበረ እና መናፍስቱ ዓለም ላይ እንደ አለቃ ነበረ ነው የሚለው። እሱ እንደ አለቃ ነበረ።
እኛን የምናውቀው የእሱን effect ክርስቲያኖች አያውቁም ነበር ነው የሚለው። ምክንያቱም ሰውየው በጣም የጸሎት ሰው ስለነበረ መንፈስ ዓለም ላይ ትልልቅ ግዛቶችን፣ የጨለማውን ግዛት በማፍረስ ወንጌል እንዲስፋፋ፣ ሰዎች ወደ ክርስቶስ እንዲመለሱ፣ ሰዎች ወደ ንስሐ እንዲመለሱ፣ እግዚአብሔርን ወደ ማምለክ ወደ መፍራት እንዲመለሱ የማድረግ power፣ ስልጣንና ኃይል ነበረው ነው የሚለው። ይህን ሁሉ ያመጣው እሱም የሚጸልየውና እሱ የሚያጸልያቸው group ኦች continuously ያለማቋረጥ በጸሎት የተጠመዱ ስለነበሩ ነው የሚለው። ይሄንን ለማፍረስ ከፍተኛ ጥናት ተደርጎ ነበር ነው የሚለው። ይሄን አንድነት፣ ይሄንን unity ጸሎት group ለማፍረስ ከፍተኛ ጥረት እናረግ ነበረ። ስለዚህ የሚሰብካቸውን ስብከቶች ካሴቶች ወስደን እንሰማ ነበረ። እያንዳንዱ ቃል መሬት ላይ ጠብ አይልም፣ ያነቃንቅ፣ ያፈርስ ነበር ነው የሚለው እና እስቲ እንከታተለው።
To preach. He's not the one preaching. They are the one preaching through him because he is connected in them. They've prayed so much for him. They prayed so much around him that he picks whatever is in them, and when he
He amplifies.
Amplifies it. That's why, like, the power of agreement. So, like, the whole team around him, they are so much in agreement that when he stands to speak, as if they're all of them speaking in one voice. So, and because of that, even if he prays or just say one word, it could be like a whole force and energy that goes through the entire realm. So he was in charge of the realm. Not even saying I bind, I break. No.
He didn't have to say that.
No. Actually, he didn't. All he was, sometimes he teaches. Sometimes it could be just teaching the Bible, sitting with the people.
And what you're talking about is not that he was teaching with shouting, because John Mulaney is a very calm teacher, but the words are carrying so much weight in the spirit.
He could teach, they sit, teach a Bible, like a truth, and then the people pick it. And then you could see like the whole atmosphere has been changed because of what he's just talking to the people. Like I'm having a conversation with you. And as I will talk, the entire realm is charged.
And the
And now he is a principality over the nation. Him as a man, because of the network, because of the wall around him.
Now, they had been building that for a long time before they got to that place.
So by the people that were assigned, I was not among them. The people were assigned to go were not to attack him, but to break the wall, to identify the thing that could cause to be offended.
አሁን እዚህ ጋር እያለ ያለው ምንድን ነው? ማንም ሰው ወደ እሱ መጠጋት እንደማይችል እና ቅድም እንደገለጽኩት በጸሎት የተከበበ ሰው እንደሆነ እና መናፍስቱ ዓለም ላይ ከፍተኛ ጥናት መደረግ እንደነበረበት ነው እሱ ጋር ለመድረስ። ምክንያቱም ቀጥታ እሱን attack ማድረግ የሚችል ሰው አቅም ያለው ጠንቋይ ስላልነበረ ነው። እዛ ጋር ምንም አቅምም ሊኖራቸውም አይችልም። ክፍተት ግን፣ የሰዎች ክፍተት፣ የቅዱሳን ክፍተት ግን ትናንሽ ክፍተቶች እንፈልግ ነበር ነው የሚለው፣ እናስስ ነበር ነው የሚለው። እንግዲህ አሁን እስቲ እንስማው።
Identify things that could cause people to be offended around him,
around him, and then withdraw their protection, their prayer around him. Like now,
Wait, get people offended or stir up circumstances that cause people to be offended so that they redraw their, I guess, their part in the wall.
In the wall.
And there's a break or a breach, and then you can access.
And so this man is in the center, and now the wall is breaking. People are leaving. People are being taken away. And I want to say this to people that are viewing or watching this, that sometimes the man of God God has given you, he has the authority, but his authority depends on you who are around him, who are building. It's about the hedge around him. And if that hedge is broken, and they before even they reach him, he has lost his position. Because in the realm of the spirit, it's about positions. Even we have positions of intercession. As an intercessor, you gain a position in the spirit to be a territorial intercessor. But that position, to remain there, to maintain that position, there must be people around you who God has called and assigned to be gatekeepers and watchmen, to watch over your life, to see that the enemy cannot reach you. And
አሁን እንግዲህ እዚህ ጋር እየገለጸ ያለው የቅዱሳንን የህብረት ጸሎትን ዋጋ ነው እያሳየ ያለው። ማንም ሰው በክርስትና ህይወት ውስጥ ራሱን ችሎ እየጸለየ ብቻ ለራሱ ብቻ እየጸለየ፣ ራሱን ችሎ እየጸለየ እያገለገለ መቀጠል አይችልም ነው አሁን እዚህ ጋር የሚለው። ለምን ቢችልም እንኳን መናፍስቱ ዓለም ላይ ያለው ተጽዕኖ ዝቅተኛ እንደሆነ ነው የሚያሳየው። ይሄ Apostle ጆን መሌንዴ ራሱን በጸላዮች፣ በማላጆች ዙሪያ ከቦ ግዛቶችን፣ መንፈስ ዓለም ላይ ያሉትን ግዛቶች እያስለቀቀ የነበረ ታላቅ አገልጋይ ነበር ነው የሚለው። ስለዚህ እኛ እሱን attack ማድረግ ስለማንችል፣ ከባድ ክብር ውስጥ ስላለ፣ ማድረግ የምንችለው ቀላል የሆነው የመሰለን ያገኘነው ክፍተት ምንድን ነው? አባላቶቹ ጋር ያላቸውን ትናንሽ ችግሮች በማጉላት፣ እርስ በርስ በማባላት፣ በማጣላት ሰዎች offended ሆነው ተናደው ተበሳጭተው ቂም ይዘው እንዲለያዩ፣ ጸሎታቸው እንዲታሰር ማድረግ ብቻ ነው አቅማችን የነበረው አለ። እና ይሄንንም ደግሞ የተሰጠኝ ኃላፊነት እኔ ነበርኩ፣ በብቃት ተወጥቼዋለሁ ነው የሚለው። በሚያናድድ ሁኔታ የ1990ዎቹ እሳት ይቀጣጠል የነበረውን የወንጌል እሳት ያፈረስኩት እኔ ነኝ ነው የሚለው። እና ጥቃቅን ነገሮችን በማጉላት እርስ በርስ ሰዎቹን እንዲከፋፈሉ በማድረግና ከጸሎት withdraw እንዲያደርጉ፣ እንዲወጡ፣ ጸሎት እንዲያቆሙ ያደረግኳቸው እኔ ነኝ ነው የሚለው። ይሄንን ክፍተት ተጠቅሜ ነው ይሄንን ያደረግኩት እያለ ነው። እስቲ እንስማው።
Repentance, worship, warfare.
አሁን እንግዲህ
6 hours.
እነዚህ ሰዎች የጆን ማሌንዴ፣ Apostle ጆን ማሌንዴ ጸሎት group ምን ምን እንደሚያደርጉ ነው የሚናገረው።
So they're doing that. Conference I was in,
ምንድን ነው የነበራቸው? የንስሐ ጸሎት ያደርጋሉ፣ አምልኮ ያደርጋሉ። ከዛ በኋላ የውጊያ ጸሎት ነበር የሚያደርጉት። እና ውላቸው ምንድን ነው? የ90 ቀን ጾም ጸሎት። እንግዲህ ሴቶቹ እዛ የነበሩት እና apostle ኡ እንግዲህ በጣምም ዘመናዊ ሰዎች አይደሉም፣ ከከተማ የወጡ ሰዎች ናቸው። ግን በጸሎት በጣም የተጉ ስለነበሩ በዚህ በ90 ቀን የ covenant ወይም የውል፣ የ agreement፣ የኪዳን ጸሎታቸው ውስጥ 90 ቀን ሙሉ ማርፈድ አይቻልም፣ መቅረት አይቻልም፣ ሌላ አዲስ አባል መጨመር አይቻልም በሚል ነው። ይሄን ካረግን እንደገና ነው የምንጀምረው በሚል ተስማምተው 60 ምናምን ቀኖች ላይ ደርሰዋል። እና የሚነገራቸው ትንቢት፣ prophecy ው፣ መንፈስ ዓለም ላይ የሚነገረው
7,000 that were now
ትንቢት ከጸሎታቸው የተነሳ የብዙ ቤተ ክርስቲያኖች መነቃቃት ምክንያት እንደሚሆኑ፣ ከ7,000 ቤተ ክርስቲያኖች በላይ እግዚአብሔር እንደሚያነቃቃ ከነሱ ጸሎት የተነሳ፣ የድሮ የጠፋውን ክብር እንደሚመለስ፣ ወንጌል በጣም በእሳትና በኃይል እንደሚሰበክ፣ ትልልቅ miracle ኦች እንደሚሆኑ
a local church, small one.
እና ይሄን ሁሉ ተጽዕኖ ሊያመጡ እንደሚችሉ መንፈስ ዓለም ላይ እኛ የሚመጡትን ትንቢቶችና መልእክቶች እየተቀበልን እናቅ ነበር።
In different parts of the world.
እና እኔ እንደውም ሮም ሲነገረኝ የነበረው መልእክት ምንድን ነው? በጥልቁ ዓለም ላይ ይነገረኝ የነበረው እነዚህ ሰዎች ከእጅህ ካመለጡ
To pray. You never know
አፍሪካ ውስጥ በስፋት በጥንቆላ፣ በመተት፣ በድግምትና በባዕድ አምልኮ ስራ ውስጥ ልንቀጥል አንችልም
what goes
God is using your prayer to bring an awakening somewhere else.
እና አንችልም።
You have no idea.
እና የነዚህ ሰዎች ጸሎት ለአፍሪካ almost ግማሹን ያክል መነቃቃት ይፈጥር ነበረ።
Say when?
ለወንጌል
Because these pastors
የተለያዩ ሃይማኖቶች እጃቸውን ለክርስቶስ እንደሚሰጡ ይሄ ሁሉ ትንቢት ነበረ ነው የሚለው።
didn't know.
እና የ1996 ላይ ነው እንግዲህ ይሄ ሰውዬ infiltrate አድርጎ ሰብሮ ገብ ሆኖ በወንጌል እንዳይሰሩ፣ እንዳይጸልዩ፣ እንዳይተጉ ሰዎችን ልኮ ይህን group ያፈረሰው ይሄ ሰውዬ ነው እንግዲህ። እና እነዚህን ያክል ትንቢትና መልእክት ነበራቸው ነው የሚለው። እነሱም እንደውም የተረዱት አልመሰለኝም ነው የሚለው።
20. By the time I returned,
እና አሁን የሚለው ምንድን ነው? አንድ ክርስቲያን፣ አንድ አማኝ ስለ ወንጌል፣ ስለ ክርስቶስ መንግስት ሲጸልይ የሚያመጣው impact ወይም ተጽዕኖ በራሱ ህይወት ዙሪያ ብቻ፣ በራሱ ቤተ ክርስቲያን ብቻ ያጠነጠነ አይደለም። Effect ኡ ወይም impact ኡ ከፍተኛ ነው። ከሱ ካለበት church አልፎ ወደ ሀገር ደረጃ፣ ወደ ከተማ ደረጃ፣ ከዛም ብሎም ወደ አህጉር ደረጃ ሊያልፍም ይችላል ነው የሚለው። እና ምን ያክል እነዚህ የ Apostle ጆን ማሌንዴ የጸሎት group ኦች እንዴት ከፍተኛ ንቅናቄ እንደፈጠሩ ሮም ድረስ ያለው occult የባዕድ አምልኮ ድረስ ሪፖርት ደርሶን ነው እኔ ወደ ዩጋንዳ የተመለስኩት ነው የሚለው። እና እንዴት እንዳፈረሳቸው አሁን ይገልጻል። እንከታተለው እስቲ።
They had only 22 days remaining. 22 days to meet. Now, listen to this. So what I learned that they said if they go on with their prayer until the 90 days, they were going to be in charge. We were not going to operate anywhere for the next 70 years.
So, in other words, they were generating power that could take a 70 years revival.
እንግዲህ አሁን እዚህ ጋር እየተናገረ ያለው እነዚህ የጸሎት group ኦች ከ90ው ቀን 22 ቀን እንደቀራቸውና ይሄን 22 ቀን ጨርሰው ከወጡ ለሚቀጥሉት 70 ዓመት ያክል የወንጌል እሳት እየተቀጣጠለ፣ ድንቅና ታምራት እየተደረገ፣ ሰዎች ወይም ግዛቶች፣ system ኦች ለክርስቶስ እጅ የሚሰጡበት አይነት መነቃቃት እንደሚመጣ አፍሪካ ውስጥ ትንቢት ነበራቸውና ይሄ ትንቢት እንዳይፈጸም እኛ በኃይለኛ ስልጣንና group ፈጥረን ስንንቀሳቀስ ነበር ነው የሚለው። ይሄ ኃላፊነት ደግሞ ለእኔ ነው የተሰጠኝ ነው የሚለው። እንዳልኳችሁ ቀጥታ attack ማድረግ ስለማልችል አባላቶቹ እርስ በርስ የሚጣሉበትን፣ የሚለያዩበትን፣ ጸሎቱን የሚያቋርጡበትን መንገድ ነው መፈለግ ያለብኝ ተብሎ ተነግሮኛል። እና ይህንን ነበር ስሰራ የነበረው ነው የሚለው። እስቲ እንከታተለው።
If they reached day 90, they were able to capture, so to speak, the spirit realm and stop satanic activity 70 years.
Their covenant. for 70 According to how the leaders had mapped and said, if they can continue like this and finish their covenant, they are going to secure the gates of the spirit realm and stop satanic operation in the spirit realm for 70 years. And so they were telling me we have to do whatever it is to make sure they don't stop that.
So this is where you recruited. Now, by this point, have they sent other people to try to break up this church?
They've tried send, they've sent, actually they were telling me many have been converted, all many are dead.
Many have been converted.
All others are dead.
እንግዲህ ከጸሎታቸው ላይ አሁን ምንድን ነው የሚለው? ከጸሎታቸው የተነሳ ብዙ ሰዎች ጌታን እያገኙ ነው እና ደግሞ የተጣመሙ ሰዎች ደግሞ ወደ ክርስቶስ አልመለስም ያሉ እየሞቱ ነው ያሉት እና በጣም ብዙ ግዛቶች መንፈስ ዓለም ላይ እያጣን ነው እና አንተ ጄምስ ካዋላ ሂድና ይህንን ማፍረስ አለብህ ተብዬ ነው የተላኩት ነው የሚለው።
You don't have human feeling.
ዝርዝሩን እያስቀመጠ ነው።
Back to Uganda. Not to attack these people, because if you attack them, you die. Not to fight them. If you fight them, you where they are on that mission. So I was not going to see any human being or eat or be under a roof, but sit under an open sky and keep enchanting and chanting and speaking curses and curses.
Curses over each member of the group.
Yes, but not mentioning their name, but just sending them. You never know, the one may land, because a curse without cause does not alight. So
እንግዲህ የተሰጠኝ mission ምንድን ነው? እነዚህን ሰዎች ፊት ለፊት ሄደህ እንዳትቃወማቸው፣ እንዳትዋጋቸው፣ መንፈስ ዓለምም ላይ ውጊያ እንዳትከፍትባቸው፣ ምክንያቱም ወይ ትሞታለህ ወይ የእነሱን ሃይማኖት ተከታይ ትሆናለህ፣ ተጠንቀቅ ተብዬ ነው የተላኩት። ከዛ ሌላ ምንድን ነው የተላኩት? ከርቀት ሆነህ እርግማኖችን ማለትም የማፍረስ ቃሎችን አየሩ ላይ ታከማቻለህ እና መጽሐፍ ቅዱስ እንደሚለው እርግማን ያለ ምክንያት አይደርስም ነው የሚለው መጽሐፍ ቅዱስ ላይ። እነሱ ሄደው ለእርግማኑ ራሳቸውን ካላመቻቹ በስተቀር እኔ የምወረውረው ወደ እነሱ ሳይሆን አየሩ ላይ የማስቀምጠው እርግማን በፍጹም እነሱ ጋር ሊደርስ አይችልም፣ አውቀዋለሁ አለ እና እነሱ ግን ለእርግማን ራሳቸውን ካላመቻቹ በስተቀር ወይ ለምሳሌ ሐሜት ሊሆን ይችላል፣ ስድብ ሊሆን ይችላል፣ ጥላቻ ሊሆን ይችላል፣ ቂም ሊሆን ይችላል። እነዚህን ነገሮች ካላደረጉ በስተቀር ወይ ወደ ዝሙት ርኩሰት ውስጥ ካልገቡ በስተቀር እነዚህ እርግማኖች እነሱ ላይ ሊደርስባቸው አይችልም። ግን አከማች ነበር የተባልኩትና አየሩ ላይ ዝም ብዬ አከማች ነበር አለ። እርግማንን አከማች ነበር አለ። እንግዲህ ይሄ የመናፍስቱ አሰራር ነው። ለአንዳንድ ሰዎች ላትረዱ ትችላላችሁ። ይሄንን ምን ማየት ትችላላችሁ? በለዓም ባላቅ በለዓምን ይዞ እርገምልኝ። ለምን መንፈስ ዓለም ላይ ጨለማው ዓለም እኛ የብርሃኑ ዓለም በበረከት በመባረክ የእግዚአብሔርን ቃል በማወጅ ሰዎችን መፍታት እንደምንችለው ሁሉ እነሱ ደግሞ ጨለማው ዓለም ላይ ሰዎችን በመርገም ነው የሚሰሩት። ይሄ ትክክለኛ መጽሐፍ ቅዱሳዊ operational የሆነ ነገር ነው። ይሄ theory ንድፈ ሐሳብ አይደለም፣ በተግባር ነው። ጠንቋይ ማታ ምን እንደሚያደርገው ወይም ደጋሚ ወይም መተተኛ ምን እንደሚያደርገው ሰዎችን ይረግማል። በበሽታ፣ በጉስቁልና፣ በሐዘን፣ በሞት፣ በተለያየ ነገር ይረግማል። እኛ ደግሞ ስንጸልይ ምንድን የምናደርገው? ሰዎችን እንፈውሳለን፣ እንባርካለን፣ እንፈታለን፣ ገንዘብ እንሰጣለን፣ ትዳር እንሰጣለን። ይሄ መንፈስ ዓለም ላይ የተሰጠን ስልጣን ነው። መጽሐፍ ቅዱስ በምድር የምትፈቱት የተፈታ ይሆናል፣ በሰማይ የተፈታ ይሆናል፣ በምድር የምታስሩት በሰማይ የታሰረ ይሆናል፣ የምትባርኩት የተባረከ ይሆናል ይላል መጽሐፍ ቅዱስ። ሂዱና ፈውሱ ነው የሚለው፣ ለምጽን አንጹ፣ የሞተ አስነሱ ነው የሚለው እና ይሄ የቅዱሳን ስልጣን ነው። የመናፍስቱ ዓለም ደግሞ በበረቱ ጊዜ፣ ኃይለኞች በሆኑ ጊዜ፣ በጥልቅ አሰራር ውስጥ በጣም በጥልቀት በገቡ ጊዜ ሰዎችንም እንደሚያደርጉት ይረግማሉ፣ ያሰናክላሉ፣ ይገላሉ። ምክንያቱም ዲያብሎስ ምን እንደሚለው መጽሐፍ ቅዱስ ሊያርድ፣ ሊያጠፋ፣ ሊገድል እንጂ ለሌላ አይመጣም ይላል እና እርግማኖችን አከማች ነበረ ነው የሚለው። በፍጹም እርግማን ቅዱሳን ላይ አይሰራም። ግን ቅዱሳኖች ለእርግማን የተመቻቸ ህይወት ውስጥ ከገቡ ይሄ የሚወረወረው ፍላጻ ያገኛቸዋል ነው የሚለው። እንግዲህ አንዳንድ ሰዎች ትምህርት በጣም መጽሐፍ ቅዱሳዊ ያልሆኑ ትምህርቶች አሉ። አንድ ሰው ጌታን ካገኘ በኋላ ምንም አይነካውም፣ ምንም አያገኘውም፣ ቢተኛም ባይጸልይም መጽሐፍ ቅዱስ ባያነብም ምናምን የሚሉ ሰዎች አሉ። ይሄ የአጋንንት ትምህርት ነው። ሰው በቅድስና ህይወቱን መምራት አለበት። በጸሎት ህይወቱን መምራት አለበት። የእግዚአብሔርን ቃል ማንበብ ማወጅ አለበት። ከእግዚአብሔር መጽሐፍ ቅዱስ ኢየሱስ ክርስቶስን ተከተለኝ ነው ያለው። ነፃ ከወጣ በኋላ መከተል ያስፈልጋል። ማንም መስቀሉን ይዞ የማይከተለኝ ቢኖር ነው የሚለው መጽሐፍ ቅዱስ እና መከተል ያስፈልጋል። ኢየሱስ ክርስቶስ ያደረገውን pattern፣ ሲጸልይ የጸለየበትን አካሄድ፣ መጽሐፍ ቅዱስን ሲያሰላስል፣ ቃሉን ሲያሰላስል ያሰላሰለበትን አካሄድ፣ እግዚአብሔርን የታዘዘበትን አካሄድ እየተከተልን ነው የምንሄደው እና ከሱ ውጪ ግን ክርስቶስን ከመከተል ውጪ ያለ ህይወት የእርግማን ህይወት ነው፣ የጉስቁልና ህይወት ነው እና ይሄን ነው የሚያሳየን። እስቲ እንከታተለው።
Just seen thousands. That was my assignment. Now, the guy, one of the guys had to go and try to join. So you go, you go. If they allow you to join, now we know we can break the covenant. So we bought her a new car, gave her some money to go and join the church. So he comes to the church, the first day comes, and comes to the young man, the pastor, and says, "I feel God is telling me to come and join you." So the pastor is about to discern. Then the lady who is offended by the seer comes to tell the pastor, "Wait, I sense that person coming is not right of God." Then
እንግዲህ አሁን እዚህ ጋር ምንድን ነው የተፈጠረው ነገር? በመሀል ይሄን ታሪክ ልንገራችሁና ስለተናገረው ነገር አለፍ አለፍ እያልኩ ስለሆነ፣ አንዴ ሞሪስ ሰሩሎ የሚባል ትልቅ እንደ ቦንኬ አይነት አገልጋይ በአፍሪካ ሀገር እየዞረ ይሰብክ የነበረበት ዘመን ነበር። ያን ዘመን እና ምን ተነግሮኛል፣ ለዩጋንዳ mission ለ21 ቀን ያክል ወደዛ ሀገር እንዳትሄድ ተብሎ ተነገረኝ እና ምንድን ነው ብዬ ስጠይቅ አንድ የሚመጣ ሰው አለ። ያ ሰው ከመጣ መጥቶ አገልግሎ ከሄደ በኋላ ለ21 ቀን ያክል የዛ ሰውዬ ቅባት እዛ ሀገር ላይ ይቀመጣል እና መናፍስት፣ ጥንቆላ፣ መተት አሰራሮች ስራቸውን እየቀጠሉ መቀጠል ስለማይችሉ፣ ሊሞቱ ስለሚችሉ አንተ በተለይ ከዛ ከተማ ውጣ ተብዬ ወጥቼ አውቃለሁ አለ። በኋላ ጌታን ካገኘው በኋላ ይሄ ሰውዬ ማን ነው ብዬ ስጠይቅ ሞሪስ ሴሩሎ የሚባል ሰው ነው እና ይሄ ሰው ታውቁታላችሁ። ይሄ ሰው ኢንተርኔት ላይ ጉግል ማድረግ ትችላላችሁ። ለመላው ለአረብ Peninsula ጸሎትና ምልጃ ያደርግ የነበረ ሰው፣ በሚሄድባቸው ክልሎች ሁሉ ላይ ትልልቅ እንደ ቦንኬ signs and wonders miracle ይፈጠር የነበረ ሰው ነው። በዚህ ሰውዬ አገልግሎት ጊዜ እና ብዙ ሰዎች ወደ ጌታ ይመጡ ነበረ። የጥንቆላ፣ የመተት አሰራር፣ የጨለማ አሰራር ሁሉ የሚፈርስበት ጊዜ ነበረ እና ይሄ ሰውዬ ነው እንግዲህ ሰብኮ ከሄደ 21 ቀን ሙሉ የእሱ ቅባት እዛ ከተማ ውስጥ ይቆያል፣ አትግባ ወደዛ ከተማ ተብዬ ተነግሮኝ ነበር ነው የሚለው። እዚህ ላይ አለፍ አለፍ እያረኩን እየሄድኩ ያለሁት። ከዛ በኋላ ግን ከ21 ቀን በኋላ አሁን ግባ ተብዬ ነው የገባሁት እና መጀመሪያ የነ Apostle ጆን መሌንዴን የጸሎት group እንዴት ማፍረስ እንደቻልኩኝ ሲናገር እያለ ሲናገር ምንድን ነው ያደረግነው? አንድ ሴት መልምለን፣ ሁለት ሶስት ሴቶች ነው የመለመልነው። ከዛ ውስጥ ግን አንዷን መልምለን አዲስ car፣ አዲስ መኪና ገዛሁላት፣ ገንዘብ ሰጠኋት። ቀጥታ ፓስተሩን ሄደሽ ጌታ ልኮኛል እዚህ ጸሎት group ውስጥ እንድገባ ብለሽ ተናገሪ። ምክንያቱም እኔ እዛ መሄድ ስለማልችል፣ በስጋ እኔ መሄድ አልችልም፣ ግን ሰዎችን፣ ተራ ሰዎችን መላክ እችላለሁ እና እችን ሴት ግን ላኳት አለ። ላኳት ፓስተሩ ጋር እንድትሄድና እንድታስተው ነው የላኳት። በስጋ ነው የሄደችው። ምንም እኔ መናፍስት አሰራር ላይ ስለነበርኩ እኔ ፊት ለፊት ሰዎቹ ጋር መቅረብ አልችልም ነው የሚለው እና እሷ ግን ተራ ስጋ ለባሽ ስለሆነች እሷን ገንዘብና መኪና ሰጥቼ ይሄን ሰውዬ አስችው ብዬ ላኳት ነው የሚለው። እቺ ሴትዮ ሄዳ እኔ የእናንተን የ worship team join ማድረግ እፈልጋለሁ፣ ከእናንተ ጋር መዘመር እፈልጋለሁ በይው ነው ያልኳት። እና ይሄን ካረግሽ ብዙ ስልጣን እሰጥሻለሁ፣ መናፍስት ዓለም ላይ የምትሰሪበትን አሳይሻለሁ፣ ገንዘብም እሰጥሻለሁ ብዬ ነው የላኳት ነው ያለው። እና immediately እዛ ስትገባ የጸሎት group ኡ ዋና መሪ ሴት አለች፣ አሮጊት ሴት አለች። በጣም senior ነች፣ በጣም ጠንካራ ነች። እና ቀጥታ አየቻትና ለፓስተሩ እቺን ሴት እንዳታስገባት፣ አንደኛ የጸሎታችን ሕግ አይፈቅድም፣ ጸሎቱን ሳንጨርስ ሌላ ሰው ማስገባት አንችልም። ሁለተኛ ደግሞ እቺ ሴት ሌላ መጥፎ መንፈስ አይቼባታለሁ እያለች ትነግረዋለች። እና እቺ ሴት ግን ስትመጣ ያደረገችው ነገር ፓስተሩን ከሚኖርበት ሰፈር በመኪና ይዛው ትመጣ ነበረ። እንደገና ደግሞ ለቤተ ክርስቲያን መስሪያ የሚሆን ዶላር ትሰጠው ነበረ ነው የሚለው። የተወሰነ ዶላር ትሰጠው ነበር እና ለዛች ከተማ በጣም ብርቅ የሆነ ማንም ሰው የማይሰጠውን የመባ ትሰጠው ነበር ነው የሚለው። አሁን ይሄ መባ ይህንን ፓስተር ጭንቅላቱን እንዲያዞር፣ ስለሷ ያላትን አመለካከት ያለውን አመለካከት እንዲያዞር ያደረገችበት፣ እንዲያምን እንዲቀበል ያደረገችበት አካሄድ ነው። እና ከዛ ይሄን ሁሉ ካረገችለት በኋላ ጸሎት worship team ውስጥ ልግባ ስትለው እምቢ ማለት እንዳይችል shame አስይዘዋለች ነው የሚለው አሁን እዚህ ጋር። እና ይሄን እየተናገረ ነው ያለው። እስቲ እንከታተለው።
This girl tells her, "But you know, why are you chasing me away? But by the way, you talk like you're mad." She's just poked at that wound. Oh my goodness, Lord. And the moment said that, she
እንግዲህ አሁን እዚህ ጋር የሚያሳየው ምንድን ነው? ፓስተሩ already ፈቅዶላታል። እቺ ሴት ገብታ worship ውስጥ እንድትገባ በቃ ግቢ ብሏታል። እና እችኛዋ ግን የጸሎቱ መሪ የሆነችዋ ትልቋ አሮጊቷ ሴትዮ በመንፈስ discern አድርጋት "No, no, no, no፣ እቺ ሴት ሌላ መንፈስ ነች፣ አትፍቀድላት" ብላ ከለከለችው። እና ስትከለክለው እቺ ሴት ቀጥታ ሄዳ ያደረገችው ነገር ምንድን ነው? የጸሎቷን ሴትዮ ወይም የ group ኡን መሪ ሴት ምን አለቻት? "አንቺ ሴትዮ ለምንድን ነው የምትከለኪኝ?" ትላታለች። እና እንግዲህ ይሄንን እንድትላት እኔ ነኝ የላኳት። ለምን የዚችን የመሪዋን ሴትዮ background አጥንቻለሁ። እኔ በልጅነቷ ከእናቷ ጋር ጥል እንደነበራት ስለማቅ፣ ያ ቁስል እንዳልዳነላት ስለማቅ፣ እናቷ አሁን ሞታለች፣ ወደ ጌታ ሄዳለች። ግን እቺ አሮጊት ሴትዮ still ያልዳነ ቁስል እንዳላት ስለማቅ ቀጥታ ሄደሽ እንደ እናትሽ ትመስያለሽ፣ ጨካኝ ነሽ፣ ሰውን አትፈቅጂም፣ ትከለክያለሽ በያት አልኳት። እና ቀጥታ ያለቻት ምንድን ነው? "ልክ እናትሽን ትመስያለሽ፣ ምን አይነት ባህሪ ነው ያለሽ" አይነት ብላ ስታመናጭቃት እቺ የጸሎት group ኡ መሪ የሆነችው አሮጊት ሴትዮ ታብዳለች፣ ትናደዳለች፣ ትቆጣለች፣ መሳደብ ትጀምራለች። "እንዴት የት ሳታቂኝ ደግሞ እናቴ ትይኛለሽ? እናቴን ደግሞ ለምን የምታነሽብኝ?" ብላ የድሮ ቁስሏን እንደ መቀስቀስ አይነት ነገር እንደ ንዴት ውስጥ ገባች። ከዛ ተሳደበች። መሳደብ፣ መጮህ፣ መቆጣት ስትጀምር ቀድሞ አየር ላይ ያከማቸው እርግማን ወደ ህይወቷ እንዲገባ በር ከፈተች ነው የሚለው። እንግዲህ ማንም ሰው ቅድም እንዳልኩት ማንም ሰው አንደበቱን፣ ልቡን ከቂም አንደበቱን ደግሞ ከመጥፎ ከረከሰ ንግግር መጠበቅ እንዳለበት ነው መጽሐፍ ቅዱስ የሚናገረው። በተለይ ደግሞ የጸሎት ሰው በጣም ልቡንም አንደበቱንም በጥንቃቄ መጠበቅ እንዳለበት እያስተማረን ነው የሚገኘው። እስቲ እንስማው።
Just went into the flesh.
The flesh.
Listen, we all need to repent right now.
So the moment she went in the flesh, now the moment she's in the anger, "Don't talk like you a witch."
The curses landed.
And then all of them now are under that curse.
Oh my God.
So she exposed all the team.
So wait, wait, wait. Just need to breathe for a moment. Because I don't know about you watching, but there's times I've responded in the flesh. Because the flesh is the open door for the enemy to shut down things of the spirit.
My goodness.
It's what when I do the training for the intercessors, that's what I say.
The flesh, anger, unhealed wounds, Issues unresolved.
Wounds.
And you wanted to see revival, you have to, oh my God.
This group, they're going high in the spirit, but there's this unresolved issue. And I'm wondering why they ignored it. They didn't want to. They were so, I kept wondering even right now, why do they discern these wounds to deal with as they go into this assignment? Why did not deal with it? Because it was so simple. I said, "Wait a minute." When this girl came in and now offended her, she answered and abused. Remember, even in the book of Jude, when you say even Michael could not bring insults when they were contending for the body of Moses. So
እንግዲህ አሁን እዚህ ጋር ሊያስረዳን የሚሞክረው ዲያብሎስ በፍጹም አንድን አማኝ ቀጥታ attack ማድረግ አይችልም። ግን በስጋው በኩል፣ በስጋዊነቱ በኩል ቁጣ፣ ንዴት፣ ቂም፣ ጥላቻ፣ እርኩሰት፣ ዝሙት ምናምን በምንላቸው በእነዚህ በኩል ግን እርግማኑን ሊያስገባ ይችላል ነው የሚለው። እና መጽሐፍ ቅዱስ ላይ በይሁዳ መጽሐፍ ላይ ስለ ሙሴ ሬሳ ሰውነት ሲናገር በሰይጣን ሬሳውን ሊወስድ በፈለገ ጊዜ መልአኩ ሚካኤል እንኳን ስድብን አላደረገበትም፣ አልሰደበውም ነው የሚለው። እና መንፈስ ዓለም ላይ ስድብ ከፍተኛ የመናፍስቱ አሰራር መጠቀሚያ ነው ነው የሚለው ስድብ። እና እንደውም ራእይ ላይ የስድብ መንፈስ ተሰጠው ነው የሚለው። እና ስድብ ራሱ መንፈስ ነው። እና ጸላዮች በቅድስና አንደበታቸውን በመግታት ካልተመላለሱ በስድብ ውስጥ በሚሰድቡት በስጋዊነታቸው ውስጥ የሚገባ እርግማን አለ ነው የሚለው። እና ከዚህ ነገር ራሳቸውን በንስሐ በመናዘዝ ራሳቸውን ማንጻት እንደሚችሉ ነው የሚናገረው። እና እንደውም ብዙ ጊዜ የምልጃ ጸሎት ውስጥ ያሉ ሰዎች መጀመሪያ ራሳቸውን ማንጻት እንዳለባቸው፣ ከቂም፣ ከጥላቻ፣ ከወገናዊነት ራሳቸውን ማውጣት እንዳለባቸውና በቅድስና መመላለስ እንዳለባቸው ነው የሚናገረው። ይሄ ካልሆነ ግን ሰይጣን ቀጥታ በእነዚህ ክፍተታቸው ተጠቅሞ group ኡን መበተን እንደሚችል፣ መከፋፈል እንደሚችል፣ ምክንያቱም በህብረት የሚጸለይ ጸሎት የ corporate prayer ይባላል። ከፍተኛ ተጽዕኖን የሚያመጣው የዲያብሎስ ጨለማው ዓለም ላይ ከፍተኛ የማፍረስ፣ የመጣል፣ የመገንጠል፣ ግዛትን የማፍረስ ስራ ነው የሚሰራው። እና ይሄ ከፍተኛ ትምህርት ነው። በእርግጥ በጣም ደስ የሚል መልእክት ነው። እስቲ እንከታተለው።
She insulted this guy. And now remember, there are thousands of curses flying around. Now, when he insulted the pastor, the young man, because he was young, this one old, he looked at this girl as a peer, like God has answered my prayer, has brought someone who speak the same language.
Wait, what did she say to him? Apart from God has called me to join the group.
And pray with
So he just felt like she was part of them. He didn't discern where she was coming from because she was the seer of the group, and he didn't have the discernment at that moment. And she was probably about to warn him, and then she poked at her wound, and then she was in the flesh, and then the curses landed, and then now what happened at that
Now, so when the remember she's offended now. They offend. So the young man, because could not listen to her, the pastor, like in like trying to mend things. Don't be so hard on someone. Said, "Okay, it's okay. You can sit around. Let's finish praying." And
Repentance could have undone a lot of things. Oh my goodness. Repentance, people, repentance.
You get it? If that moment they will say, "Sister, we have one day. Okay, you
Humility, repentance, brokenness.
You see, you've scratched me, I've done all this, I've cast you, but let's repent. Let's forgive each other. Let's finish the covenant." Because it was still going on. They were only remaining. The next day they didn't come. They were so offended, so offended, and they had fault, the pastor had faulted.
እንግዲህ አለፍ አለፍ እያልኩ ነው የምነግራችሁ። ይሄ የጸሎት ቡድን ለመፍረስ በጣም ጥቂት ቀረው። ምክንያቱም እቺ አሮጊቷ ትልቅ senior ነች፣ በመንፈስ ዓለም በጣም sharp ነች። እችን ሴት አየቻት ከየት እንደመጣች፣ ለፓስተር ማሌንዴ ነገረችው፣ ለ Apostle ማሌንዴ ነገረችው። እሱ ግን እቺ ሴት ከምትሰጠው offering የተነሳ፣ ከምትሰጠው፣ ወጣትም ስለሆነች፣ እሱም ደግሞ በዛን ወቅት ወጣት ስለነበረ በቃ ወጣት አገልጋይ አገኘሁ በሚል ነው አሁን እሱ ቀጥታ የተቀበላት።
እቺ ግን senior ዋ በመንፈስ ዓለም sharp ስለነበረች ተው እቺ ሴት ከሌላ መንፈስ ነው የመጣችው ስትለው አይሆንም ብሎ ስላስገባት ያቺ ሴት ደግሞ ሄዳ የዚችን አሮጊቷን ሴትዮ የድሮ ቁስል እኛ አጥንተን በሰጠናት data መሰረት ከእናቷ ጋር ችግር እንደነበረባት ስለነገርናት ቀጥታ እናትሽን ትመስላለች፣ ትመሻያለሽ፣ ክፉ ነሽ አይነት ነገር ስትላት መሳደብ ጀመረች ይላል። ከዛ በኋላ ነው እንግዲህ መንፈስ ዓለም crack የተፈጠረው። ምክንያቱም ስድብና ቁርሾ፣ ጥላቻ አብሮ ከመንፈሳዊ ክብር ጋር አብሮ ሊሄድ አይችልም እና ከዛ በኋላ እየተሸረሸረ መጥቶ የመጨረሻዋ አንድ ቀን ስትቀራቸው ጸሎቱ፣ ምክንያቱም ውሉ ከፍተኛው ዓላማ ምንድን ነው? ውሉ እንዳይፈርስ መጠንቀቅ ነው ዋናው ዓላማቸው የነበረው እና 90ው ቀን ሳይሞላ ብዙ የተባባሉትን ውሎች መፍረስ ጀምረዋል። Already እቺ ሴት ገብታለች፣ ሌላም ደግሞ ሴት ገብታለች። መፈራረስ ጀምረዋል። እርስ በርስ መጣላት ጀምረዋል። መነቋቆር ጀምረዋል። ቂም ምናምን መያያዝ ጀምረዋል። ግን still ጸሎቱን አላቆሙም። 90 ቀን ሊሞላ 89ኛው ቀን ላይ ሐዋርያው Apostle ጆን ማሌንዴ ምን ይላል? ይሄ ስብሰባ የምመራው እኔ ነኝ፣ እኔ ነኝ መሪው። እኔን የማትሰሙ ከሆነ በሞት ፍርድ ነው የምወስዳችሁ፣ ቀጣችኋለሁ፣ ገላችኋለሁ ብሎ ያኔ ብስለትም ጉድለት ስለነበረበት ወጣት አገልጋይ ስለነበረ እንዲህ ብሎ የፍርድ ቃል ሲናገር አንተ ማነህ ትለውና እቺ ትልቋ ሴትዮ እንደውም ይሄ ጸሎት አይቀጥልም ትላለች። ከዛ ሌሎቹም ደግሞ በቃ እሱ ማን ስለሆነ ነው እኛን የሚገለው የሚል እርስ በርስ መተራመስ ተፈጠረ። እቺ ሴት የላኳት የጥልቅ አሰራር ሰራተኛ ብዬ ተራ ሴት ብዬ መርጬ የላኳት ሴት በተገቢ ሁኔታ በአግባቡ ሁኔታ ስራዋን ተወጣች፣ ከፋፈለቻቸው። 90ኛዋ ቀን ላይ ምክንያቱም ለእግዚአብሔር ቃል የገቡት የኪዳን ጸሎት ስለነበረ 90ኛዋ ቀን ላይ እንደዚህ እየተፍገመገሙ እንኳን ቢጸልዩ 90ዋን ቀን ቢሞሏት ኖሮ እግዚአብሔር የራሱን የኪዳን ኃላፊነት ይወጣ ነበረ፣ የተነገራቸው ትንቢት ይፈጸም ነበረ። ነገር ግን በ89ኛው ቀን ላይ ቅልጥ ያለ ጦርነት ተፈጠረ። ተጣሉ፣ ተሰዳደቡ። ፓስተሩም እንደነገርኳቸው apostle ኡም ተሳደበ። ከዛ በኋላ 90ኛውን ቀን ሳይሞሉ 89ኛው ቀን ላይ ጸሎቱን አቋርጠው ተበተኑ። ከዛ ሁላቸውም ወደ ቤታቸው ሄዱ። Apostle ጆን ማሌንዴም ደግሞ እሱም group ኡ እንደተበተነ ባየ ጊዜ ወደ ቤቱ ሄደ። ይሄ ስንት የተለፋለት ጸሎት ቀረ፣ ስንት የተነገራቸው ትንቢት ሳይፈጸም ቀረ። እንደውም እዚህ ጋር ትልቁ ትምህርት ምንድን ነው? የተነገራችሁ ትንቢት ወይም የተስፋ ቃል የሚፈጸመው እናንተ በዛ ትንቢቱ እንዲመጣ ባደረጋችሁበት የህይወት ስርዓት ነው። ምክንያቱም አንድ ሰው ጠንክሮ መጸለይ ሲጀምር፣ የእግዚአብሔርን ቃል ማወጅ ሲጀምር፣ በቅድስና መመላለስ ሲጀምር፣ በፍቅር መመላለስ ሲጀምር የሚመጡ መልእክቶች አሉ። ታገለግለኛለህ፣ ትሰፋለህ፣ ትበዛለህ፣ እግዚአብሔር ይረዳሃል፣ እንደዚህ ያደርግልሃል። ሰዎችን ሰው መርዳት ሲጀምር፣ ድሆችን ማንሳት ሲጀምር፣ የፍቅር አገልግሎት ሲጀምር ትንቢቶች ይመጣሉ፣ መልእክቶች ይመጣሉ። እነዛ መልእክቶች as long as you stay on the track፣ በጸሎትህ በርትተህ በቀጠልክ ቁጥር፣ ቃሉን በማወጅ በቀጠልክ ቁጥር፣ በቅድስና በተመላለስክ ቁጥር፣ በፍቅር በተመላለስክ ቁጥር የሚፈጸሙ ትንቢቶች ናቸው እንጂ ሰው ከ track ኡ ከወጣ በኋላ ከመንገዱ ስቶ ወደ ቂም፣ ወደ ጥላቻ፣ ወደ እርኩሰት ነገር ውስጥ ከገባ ትንቢቱ ሊፈጸም አይችልም። እና ይሄ ትልቅ መልእክት፣ ትልቅ ትምህርት ነው። መጽሐፍ ቅዱስ ዕብራውያን 10 ላይ እንደሚለው የእግዚአብሔርን ፈቃድ በማድረግ ትጸኑ ዘንድ ያስፈልጋችኋልና የተስፋ ቃሉ እንዲፈጸም ከፈለጋችሁ ይላል። እና ይሄ አንድ ትልቅ ምክር ነው። እና በዚህ ሁኔታ ይሄ ጄምስ ካዋላ፣ ይሄ ምስክርነቱን የሚሰጠው የጥልቁ አገልጋይ የነበረው ሰው፣ በዚህ አይነት ሁኔታ ነው ያፈረስኩት ይሄንን group እና አፍሪካ ውስጥ ሊያመጡ የነበረውን የመንፈስ ዓለም ንቅናቄ አፈረስኩት ነው የሚለው። እና እንደውም አሁን ጌታን ካገኘው በኋላ ባለቤቴ ይህን ታሪክ ስትሰማ ሁሌ ልትደበድበኝ ትነሳለች። አንተ እንዴት የክርስቶስን መንግስት ታፈርሳለህ ትላለች። እና እኔ እንደውም አይ እኔ እኮ ጥልቅ ውስጥ ስለነበርኩ አላቅም፣ ትክክል ነው ብዬ ነው የሰራሁት ያኔ ነው የሚለው። እና አሁን ግን ጌታን አግኝቶ በተለያዩ የዓለማት ክልሎች ሁሉ የምልጃ ጸሎትን እያጸለየ፣ የምልጃ ጸሎት የንስሐ ጸሎት አለው ውስጡ፣ የአምልኮ ጸሎት አለው ውስጡ፣ የውጊያ ጸሎት አለው ውስጡ። እና ይሄን እያስፋፋሁ በመላ ዓለም እየቀጠልኩ ነው የሚለው ጌታን ካገኘ በኋላ። የዛኔ ግን የተፈጠረውን በአጭር ሁኔታ ሳስረዳችሁ የዛኔ ምን ሆነ? ይሄንን የጸሎት group ካፈረስኩ በኋላ መንፈስ ዓለም ላይ ከፍተኛውን ሽልማት፣ ከፍተኛውን የመንፈስ ክብር ይገባሃል ተብዬ ወደ ሮም ሊሄድ ከምኖርበት ዩኒቨርሲቲ ግቢ ውስጥ፣ ከምኖርበት ግቢ ውስጥ ሻንጣዬን ይዤ ወደ ሮም ሊሄድ እየወጣሁ አለ። እንግዲህ mind you አገሪቷ almost ትልልቅ ቁልፍ የደህንነት፣ የፖሊስ፣ የወታደር፣ የ military፣ የባለስልጣን፣ የህግ ክፍል፣ የሐኪም ቤቶች ጠቅላላ የኔ አገልጋዮች ናቸው። Master ነው የሚሉኝ እና ሁሉም ሰው ተንቀጥቅጦ ገንዘቡን ከፍሎ ነው የሚያገለግለኝ አለ። እና እኔ በጣም በመተት በድግምት ውስጥ ስለነበርኩ ነው የሚለው። እና ልክ ይሄንን የጸሎት group እንዳፈረስኩኝ ከሮም ስልክ ተደወለ። በአስቸኳይ ወደ ከፍተኛ የዓለም አቀፍ የ occult ስብሰባ፣ የባዕድ አምልኮ ስብሰባ system ውስጥ እንድትገኝ፣ ከፍተኛ ስራ ስላጠናቀቅ ሽልማት ይገባሃል ተብዬ ሮም ተጠራዋል። ሮም ተጠርቼ ሮም ሊሄድ ሻንጣዬን እየሳብኩ ነው እንግዲህ የህይወቴ የመጨረሻዋ ጥሪ የደረሰኝ ነው የሚለው። በጣም አስገራሚ ጥሪ ነው የደረሰኝ ነው የሚለው። እኔ በ success ተሞልቻለሁ፣ ደስታ ላይ ነኝ ያለሁት፣ ሮም ሄጄ ልሸለም ነው ብዬ ነው የማስበው። በመሃል ግን ሻንጣዬን እየሳብኩ በሚሄድበት ጊዜ የትንሽ እህቴ ጓደኛ ዩኒቨርሲቲ ውስጥ ትማራለች እና ዩኒቨርሲቲውን የመረጥኩበት ምክንያት ከዛ ውስጥ የምመለምላቸው ተማሪዎች የሕክምና፣ የጥብቅና፣ የ law፣ የሌሎችም field ተማሪዎች ስላሉ እነሱን ለመመልመል generation ን ለመበከል ነው ዩኒቨርሲቲ ውስጥ የምኖረው። እዛ ስኖር ደግሞ ማንም ሰው አይናገረኝም። በጣም ብዙ ሀብት ነበረኝ፣ ብዙ መኪኖች ነበሩኝ፣ ብዙ ገንዘቦች ነበሩኝ። ይሄን የምሰራ ሆን ብዬ ነው። እዛ ውስጥ ወጣቶችን ከ high school ወደ ካሌጅ ሲገቡ ካሌጅ ውስጥ ወደ occultism እንዲገቡ፣ ወደ መናፍስቱ አሰራር እንዲገቡ በገንዘብ የማታልልበት ስለሆነ ዩጋንዳ ውስጥ ያለው ዩኒቨርሲቲ ውስጥ ኑሮ ጀምሬ ነበር ነው የሚለው። እና እዛ ውስጥ የትንሽ እህቴ፣ የሩቅ ትንሽ እህቴ ጓደኛ የነበረች፣ ዩኒቨርሲቲ ውስጥ ተመዝግባ የነበረች ትንሽ ልጅ ሻንጣዬን እየሳብኩ በምሄድበት ሰዓት ጄምስ ብላ ጠራችኝ አለ። እና ዞር ስል እቺ ሴት ማን ልትሆን ትችላለች? ጄምስ የምትለኝ ምን አይነት ንቀት ነው? Master እንዴት፣ ጌታዬ እንዴት አትለኝም ብዬ ዞር ብዬ ሳያት እሷ ነች አለ። እና ግን እሷን ዞር ብዬ ሳያት እሷን አይደለም ያየሁት አለ። እሷ ላይ በጣም ከባድ የክብር ደመናን ያየሁትና ዞር ብዬ ሳያት ኢየሱስ ይወድሃል፣ ልጄ ሆይ ተመለስ፣ ይብቃ ይልሃል ነው ያለችኝ። መጀመሪያ ለሰከንድ ለቅጽበት ያሰብኩት እቺ ማን ደፋር ነች እኔን እንዲህ ብላ ጠርታ ኢየሱስ ብላ የምትመሰክርልኝ ማን ስለሆነች ነው ብዬ ለማሰብ ነው የጀመርኩት አለ። ግን እላዋ ላይ ካለው የክብር ኃይል የተነሳ፣ እንግዲህ mind you እቺ ሴት 19 ዓመቷ ነው። እንደ ተራ ሰው ነው የጠራችኝ፣ ጄምስ ብላ ነው የጠራችኝ። ከዛ ኢየሱስ ይወድሃል፣ ወደ ኢየሱስ ተመለስ፣ ይሄ እያረክ ያለው ነገር ትክክል አይደለም፣ ኢየሱስ ይወድሃል፣ ልጄ ሆይ ተመለስ ይልሃል ነው ያለችኝ። ይሄ ቃል ቀላል ይመስላል ለሚሰማው ሰው፣ ለእኔ ግን ትልቅ ትልቅ ልብን የሚሰብር፣ የሚያስለቅስ፣ የሚያሳዝን ነገር ነው። ምክንያቱም እኔ አባት ብዬ የምጠራው ዲያብሎስን ነበረ እና እሷ ግን ኢየሱስ ይወድሃል፣ ኢየሱስ ልጄ ብሎሃል ነው ያለችኝ። እና immediately እንደዛ ስትለኝ ከግንባሬ እስከ እግር ጥፍሬ ድረስ እንደተሰነጠቅኩ ነበር የተሰማኝ። እና ሐሳቤ ከኔ ጋር የነበሩት ከ360 በላይ demon ኦች፣ አጋንንቶች ላይ ላይ ነበሩ አለ። እና ልክ ይሄ ቃል እሷ የተናገረችው ኢየሱስ ይወድሃል፣ ልጄ ሆይ ተመለስ ይልሃል ስትለኝ ልክ አቧራ ወይም ደግሞ ዝንብ በቅጠል እንደሚራገፍ ወይም ደግሞ አቧራ በዱላ እንደሚራገፍ ከላይ ላይ እነዚህ 360 አጋንንቶች ከላይ ላይ ረገፈዋል። እና ዞር ብዬ ሳያቸው እንደሚተን ጉም ትተውኝ ሄዱ አለ። ከዚች ቃል የተነሳ ብቻ እንግዲህ ወገኖች የወንጌል ኃይል ምን ያክል ኃይለኛ እንደሆነ ተመልከቱ።
እኛ የምንሰብከው ኢየሱስ ያድናል የምንለው ጉልበት ያለው ቃል እንደሆነ ማየት ትችላላችሁ። እና ይሄን የሚያክል በጥልቁ ዓለም አሰራር ውስጥ ያለ ሰው አንዲት ትንሽ ልጅ የ19 ዓመት ልጅ ኢየሱስ ይወድሃል፣ ወደ ጌታ ተመለስ፣ ልጄ ነህ ብላ ነው መልእክት ይዛለት የመጣችው። እና ይሄንን በኋላ እሷ ስትናገር ጌታ ለረጅም ጊዜ ስጸልይበት ቆይቼ ሄደሽ ልጄ ነህ ተመለስ ይልሃል ብቻ በይው፣ ኢየሱስ ይወድሃል ብቻ በይው፣ እወድሃለሁ ይልሃል ብቻ በይው ነው ያላት። እና ፍርድም ቃል አላወጣችም። ቀጥታ ኢየሱስ ይወድሃል ልጄ ነህ ወደ እኔ ተመለስ የሚል ቃል ብቻ ነው ያቀረበችለት። እና ይሄን ስሰማ ከላይ ላይ ያሉት 360 አጋንንቶች ከላይ ላይ እንደ አቧራ ልክ ተራግፎ እንደሚወጣ ሲራገፉ ነው ያየሁት። እና ብቻዬን የቀረሁትና መቆም ስላልቻልኩ እግሬም ከዳኝ አለ። ተንበረከኩ አለ። ጸለይኩ፣ እጮሃለሁ አለ፣ አለቅሳለሁ አለ። እንደ ሕፃን ልጅ ተንፈቅፍቄ ተንፈቅፍቄ አለቅሳለሁ አለ። እና ወደ በኋላ ላይ እንግዲህ ቀጥታ ሄዳችሁ ማየት የምትችሉበትን link እልክላችኋለሁ። የዚህን ሰውዬ full testimony ምስክርነት። አለቅሳለሁ አለቅሳለሁ አለ። ቀስ ብላ መጥታ ወደ ጎኔ ተጠጋችኝና እጄን ይዛ ወደ ዶርሟ ይዛኝ ሄደች። እዛ ሌሎችም ነበሩ። አልጋ ላይ እዛ መሬት ላይ ተንከባልዬ ሳለቅስ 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 ጄምስን ምን ነካው? ይህን የሚያክል የተከበረ ሰው ምን ነካው? ምን አገኘው? እያሉ ሰዎች እየተገረሙ ያዩ ነበረ። እኔ ግን አለቅስ ነበረ። ለ48 ሰዓት ሳለቅስ ነበር አለ እና 48 ሰዓት ተኛው አለ። በህይወቴ አንድ ሌሊት ተኝቼ አላቅም። ምክንያቱም ሌሊቱን በሙሉ ዲያብሎስ ሲያዘኝ ስላላክ፣ ሰዎችን ስገድል፣ ሳጠፋ፣ ሳፈርስ የነበርኩ ሰው ነበርኩ። ሌሊት ነበር ስራዬ። ሌሊት የሚባል ነገር አላቅም። በህይወቴ ለመጀመሪያ ጊዜ 48 ሰዓት ተኛሁኝ። እዛው መሬት ላይ ተኛሁ። ከዛ ኢየሱስን ማን እንደሆነ እንዴት እንደሚወደኝ አስረዳችኝ። ጌታን ተቀበልኩኝ። ዮሐንስ ወንጌልን በመደጋገም ታስተምረኝ ነበረ። እኔን ካገኘች በኋላ፣ እኔ ኢየሱስ እንድቀበል ካረገች በኋላ ከእኔ ጋር 13 23 ማለቴ ጠንቋዮች በየተራ በየቀኑ ይዛቸው ትመጣ ነበር አለ። ከዛ በኋላ ጌታ ኃይለኛ ድል ሰጣት። ብዙ ሰዎች ጌታን ተቀበሉ። 23 ጠንቋዮች ሰብስባ አሁን ጌታን የምናገለግል 23ታችንም ፓስተሮች ሆነናል አለ። ጌታን ነው የምናገለግለው። ጌታን ተቀብለናል። እኔም በየአብያተ ክርስቲያናቱ እየዞርኩ ስለ መንፈስ አሰራር ሚስጥራቶችን ለ church እያጋለጥኩ እየነገርኩ ሰዎች እግዚአብሔርን በትህትና በቅድስና በፍቅር በእምነት እንዲንቀሳቀሱ ወንጌልም እንዲሰበክ ከፍተኛ አገልግሎት እያደረግኩ መነቃቃትን እያመጣው እገኛለሁ ነው ያለው። እስቲ እንከታተለው።
I didn't answer back because no one there had called me that name. I was called Master, including my lecturers. Everyone called me Master.
Master James.
Master James. Master, just Master.
Master.
Yeah, because even the people in police and government all called me Master. So I looked at this girl calling me James, but she could not call me Master because she had a master, Jesus. So I kept walking. She called again, James. She called a third time, James. Now, I know in the laws of the occult, if you are challenged thrice and you don't respond, you've been defeated. So in my mind, I said, but I'm going somewhere, let me punish her. So I'm there in anger, and I feel, so she had the ability to bring me to the point of anger by just calling me. Now that's very important because at the point of anger, you are zero your power. You've lost authority when you get angry. So in those in the kingdom of darkness, no. Anyone who has the ability to bring to a place of anger has disarmed you. So I had forgotten that at that moment because I felt anger. I would have remained calm and confident and move on my work. But now, because I felt the pride in me, they are so proud. So I felt like she is challenging me and I felt angry. So in my mind, I'm like, what can I do? Can I kill her here? Or can I blind her? Or can I make her mad? And I could do that in a few minutes, just a second, a few seconds. I've ever done that in several lives. So I knew I could turn to her, project into her eyes, and make her mad. So I just, okay, Let me make her mad. She's going to undress, walk naked through campus until I return. So I turned to her to do that in my mind. And then when I looked at her eyes, to project to her eyes, flashes of light, bolts of light were coming from her eyes and were hitting me pew, like thrice. I said, what have I seen? I look at the guy again. I'm hit. Then I'm saying, what kind of person is this? I've fought many thousands, bishops, pastors. What kind of this? So I look at her another time, and every time that flash hits me, the powers disappear. She hits me, the power, and she's not saying a word, just looking at me. Then I knew, now it's battle.
Now it's battle.
Because I had never encountered such kind of power. I never seen. And what kind of girl was this? I just thought it was just a young lady. So I really now had to summon support, project and call witches and wizards in the territory, all those that were serving under me.
Right there on the spot, you're communicating to witches and wizards all around, summoning their powers.
Summoning their powers to come and help me. So in just a few minutes, 600 of them are around me. She cannot see them, but they are now around me. They are invisible to her. But me, I know I have 600, an army of 600. So what I need to do now is all of other 600 form together and attack her at once. In that 600 forces join into one. So I have to be bold enough to look at her one more time and then project, then all the 600 can attack. So she's standing there, and the Lord just told her, she told me later, the Lord told her, be still and know that I'm God. And then the Lord told her, be calm. So in all this, I'm closing my eyes, I'm looking at her. She maintains a smile.
Wow.
It's like the smile that's like saying, I'm in charge. And she's just looking at me. So I look at her, and now I want the 600 to come at her, to attack her. And where she's standing, I'm not seeing her. I'm just seeing a pillar of light connecting into heaven.
Wow.
In a place. And then I look into the pillar of light. A man, now I know it's Jesus, is looking at me.
Wow.
Just look at me. Now, the moment his eyes touched my eyes, I saw the 600 taking off in 600 direction, screaming and running, including Lucifer himself. He was present. I didn't know that time. They were like, I could see, and she's not, she does, I'm just seeing all these demons from childhood are leaving instantly, just by a look. You know, there's this thing people say that there's a wrestling between Jesus and Satan. It's impossible. Satan and his demons cannot fight when Jesus appears. No, he can't.
Yeah.
They can't. There's like, you know, people, oh, the devil is attacking Jesus. It's impossible.
No.
It can't. It can't. Why? Every knee bows and every tongue. So when he appears, Satan cannot put up a fight. There's no wrestling between the two. He has to run away. He has to go, and I don't know where he goes, but he has to go because I saw that moment. He just looked at me. No wrestling, no fight, no shouting, no like fire and what. Just looked at me in that pillar of light and everything.
But you were disarmed.
Disarmed.
You fell on the floor.
So I'm standing.
Oh, you're standing. Okay.
I'm standing. So but my eyes closed because now for the first time, I'm demonless. No demon, no spirit on me. I'm like human. So I opened my eyes to look at him and say, what kind of person is this? Now, when I opened my eyes another time, the pillar is not there. The man is not there. The girl is standing there. You get what I'm about? So, and now I just know I'm disarmed. I'm in fear for the first time in my life because I don't have a spirit. I look at her, and then the Lord tells her, go to him. She begins to walk towards me. And every step she takes is like an earthquake. I could feel the ground. Like the Lord is causing me to know who she is in the spirit. She's a giant. So she's moving and the ground is shaking, the foundation is shaking. Steps. Then she comes near me and I cannot run away because I've been now arrested. I've been arrested. I can't, my feet are bound. I can't run away.
And I'm in fear. I don't know what she's going to do to me. So she looks at me and then she gives me a hug. That was my first hug in life.
What?
At 24. I had never been hugged. So she hugs me and she says, "James, Jesus loves you." And you don't know what that word did to me. I felt like all my faculties were being formed. Like for the first time in life, I cried. That then she tells me, "Talk to him. Tell him." So I said, "Jesus, I want to serve you." I don't know why I said I want to serve you. So she led me in the prayer of confession, and it was 7:45 a.m.
7:45 a.m.
3rd September.
3rd September.
1999.
19.
7:45 a.m. I can't remember the time. I can't forget the time and the moment because now it's over 24 years, but it's as if it happened yesterday. It's so real, that experience of coming from the dead. Now, what I want to say, the devil used me and wanted to destroy me. I was fighting Jesus, but he wanted to save me. Look at that love. That even when I was his enemy, he still gave me a chance. He still loved me. Even when I was his enemy, I deserved death. Even to the devil I was serving, I deserved death.
Incredible.
But Jesus loved me to the extent that he said, "I can give you a chance."
I want us to touch on two things because
እንግዲህ እዚህ ጋር እንቋጨዋለን። በተረፈ የጄምስ ካዋላ interview ይሄን ይመስል ነበረ። ብዙ ዝርዝሮች አሉት፣ እንዴት ወደ ጌታ እንደመጣ፣ ከዛ በኋላ እግዚአብሔር ለአገልግሎት እንዴት እንደጠራው፣ ከዛ የመናፍስት አሰራር እንዴት እንደሚፈርስ ብዙ ደስ የሚያሰኙ ምስክርነቶች አሉት። እዛ ውስጥ የ3 ሰዓት ምስክርነቱን ነው በአንድ ሰዓት ለማቅረብ የሞከርኩት። ምክንያቱም አንኳር አንኳር የሆኑ ጉዳዮችን ነው ያነሳሁት። እናንተ ደግሞ በይበልጥ interview ን ማየት ትችላላችሁ። ከታች link ኡን አስቀምጥላችኋለሁ። እንደዚህ አይነት ቪዲዮዎች post አደርጋለሁ። የእግዚአብሔር ስራ በትጋትና በህብረት የሚደረግ ስራ እንደሆነና ቅዱሳን ራሳቸውን ከዚህ ዓለም ስጋዊነት፣ ከ carnal mind፣ ከስጋዊነት አእምሮ ራሳቸውን እያነጹ በእግዚአብሔር ቃል የሚቀጥሉ ከሆነ የእግዚአብሔር ኃይል ይገለጥባቸዋል። ወንጌል ይሰፋል፣ የእግዚአብሔር መንግስት ይሰፋል። ለእግዚአብሔርም ክብር ይሆናል፣ ለሰዎችም በረከት ይሆናል። ብዙ ሰዎችም ወደ ጌታ ይመጣሉ። ይሄ ነው እንግዲህ መልእክቱ። እግዚአብሔር ይባርካችሁ። እናመሰግናለን። በዚህ ቻናል ላይ እየተከተላችሁን የምትከታተሉን ከሆነ እንደዚህ አይነት ቪዲዮዎችን post እናደርጋለን በየጊዜው። እስከዚያው እንግዲህ እንገናኛለን። ሰላም ሁኑ።